ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? ታማኝና ፈጣን መረጃ እንዲደርሷችሁ share፣ like፣ subscribe በማድረግ ቪዲዮውን ይጀምሩ። የፕሮፌሰር በየነ ጴጥሮስ ቀብር ተቃውሞን አስነሳ። እንደሚታወቀው መስከረም 7 2017 ዓመት ከዚህ ዓለም በሞት የተለዩት ፕሮፌሰር በየነ ጴጥሮስ ቀብራቸው የሚፈጸመው መስከረም 9 2017 ዓ.ም እንደሆነ በዜናችን ገልጸንላችሁ ነበር። በደቡብ ህዝቦች ላይ ቀድሞውንም ግርግር ያስነሳ ቢሆንም በዚህ ህልፈተ ህይወት ብዙዎች አዝነዋል። በእርግጥ ቦሌ አየር ማረፊያ አስከሬናቸው ሲያርፍ የነበረው አቀባበል አነስተኛ ነው በማለት ብዙዎች ቅሬታቸውን ሲያሰሙ ነበር። ምነው እኒህን ሰው በቴሌቪዥናቸው ማስተላለፍ አቃታቸው በማለት ተቃውሟቸውን ሲያሰሙ ቆይተዋል። የብሔር ፖለቲካ ለማራመድ የሞከሩም አልጠፉም። ከ1883 ዓ.ም ጀምሮ ፕሮፌሰር በየነ ጴጥሮስ በተቃዋሚ ፖለቲካ ፓርቲ የሚታወቁ ናቸው። በሽግግሩ ወቅትም የደቡብ ኢትዮጵያ ህዝቦች ዲሞክራሲ ህብረት የፖለቲካ ድርጅት በመመስረት 17 መቀመጫ ይዘው ነበር። ብሎም የትምህርት ሚኒስቴር ምክትል ሚኒስተር በመሆንም ሰርተዋል። በመጨረሻም ተወዳድረው የህዝብ ተወካዮች ምክር ቤት አካል ሆነው ሲያገለግሉ ቆይተዋል። ፕሮፌሰር በየነ ጴጥሮስ ታዲያ በፖለቲካ ዘርፉ ይታወቁ እንጂ አንቱ የተባሉ የስነ ህይወት ሊቅ ነበሩ። ታዲያ ይህንን ሁሉ ያደረጉ የሀገር ኩራት እንዴት አስከሬናቸው በዚህ ልክ አቀባበል ይደረግለታል በማለት ብዙዎች ተቃውሟቸውን ሲያሰሙ ቆይተዋል። የአብይ ኮሚቴ አስተባባሪ አቶ ማርቆስ ሌራንጎ ዛሬ ማለትም መስከረም 9 2017 የቀብር ስነ ስርዓታቸው እንደሚፈጸም አስታውቆ ነበር። ቀብሩ የሚካሄድበት ሰዓት አወዛግቦ የነበረ ቢሆንም ግርግር የበዛው ግን በኢትዮጵያ ኦርቶዶክስ ካቴድራል ቅድስት ሥላሴ ቤተክርስቲያን ይቀበራል የሚሉትና ጴጥሮስ ጳውሎስ ይቀበራል የሚሉት ናቸው። ከቤተሰቦቹ የተገኘው መረጃ እንደሚያመለክተው ከቀኑ 3 ሰዓት ወደ ሚሊኒየም አዳራሽ ሽኝኝት እንደሚደረግለትና ከዛም 4 ሰዓት ሲሆን ወደ ስላሴ ካቴድራል ቤተክርስቲያን ሽኝኝት እንደሚደረግለት ነበር። ከሀዲያ ዞን ቴሌቪዥን የተገኘው መረጃ ደግሞ ወደ ሚሊኒየም አዳራሽ ሽኝት ከተደረገለት በኋላ ወደ ጴጥሮስ ጳውሎስ ወደሚባለው አዲስ አበባ በሚገኘው ፕሮቴስታንት መካነ መቃብር እንደሚሆን ተነግሮ ነበር። ሆኖም የሁሉ ግርግር የፕሮፌሰሩ መቀበሪያ ጠፍቶ ሳይሆን የፕሮፌሰሩ እምነታቸው በኢትዮጵያ ቤተክርስቲያን ስር የሚተዳደረው ካቴድራል ቅድስት ሥላሴ ለመቀበር ስለሚከለክላቸው ነው ተብሏል። መቀበር ያለባቸውም በፕሮቴስታንት እምነት ስር ነው በማለት ወደ ጴጥሮስ ጳውሎስ መካነ መቃብር ተወስደዋል። በሌላ መረጃ የመንግስት ጦርና የፋኖ ታጣቂዎች ደባርቅ ውስጥ ባደረጉት ጦርነት በትንሹ 9 ሰዎች መገደላቸው ታወቀ። የኢትዮጵያ መንግስት ከፋኖ ታጣቂዎች ጋር በያዝነው ሳምንት መጀመሪያ ላይ የአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማ ውስጥ በትንሹ 9 ሰዎች ተገደሉ፣ 35 ሰዎች ቆሰሉ። የደባርቅ ሆስፒታል ምንጮችና የመንግስት ባለስልጣናት ስለተገደሉ ሰዎች ብዛት፣ ውጊያው ስለተደረገበት ዕለት የሰጡት መረጃ የተለያየ መሆኑ አስገርሟል። የደባርቅ ሆስፒታል እንደጠቀሰው ውጊያው የተደረገው ከትናንት በስቲያ ማክሰኞ ነው። በውጊያው ሲበዛ 10 ሰው ሲያንስ ደግሞ 9 ሰዎች ተገድለዋል፣ 35 ሰዎች ቆስለዋል። በጦርነቱ የቆሰሉትም ሕክምና እየተከታተሉ መሆናቸውን አሳውቋል። አንድ የአካባቢ ባለስልጣን ግን ጥቃት ያሉት ጦርነት የተደረገው ባለፈው ሰኞ ነበር፣ የሞቱት ሰዎች ቁጥርም 20 ነው ብለዋል። ሁለቱም ምንጮች እንደሚጠቁሙት በጦርነቱ የሞቱት ንጹሃን እንደሆኑ ተረጋግጧል። ከሰሜን ተራሮች ጥግ የምትገኘው ደባርቅ ከዚህ በፊት በነበሩ ጦርነቶች የተፈናቀሉ በብዙ ሺህ የሚቆጠሩ ስታስተናግድ ነበር። ጎንደር ከተማም በተካሄደ ውጊያ 5 ሰዎች ሕይወታቸው በማለፉ ታውቋል። የፋኖ ታጣቂዎችና መንግስት በሚያደርጉት ውጊያ በአብዛኛው የሚጎዱት ንጹሃን መሆናቸው በተለያዩ አውደ ውጊያዎች ተመልክተናል። በመጨረሻም ህገወጥ ቡድኑ መፈንቅለ መንግስት ለማድረግ አቅዷል። በህወሓት ጉባኤ ያልተሳተፉት አቶ ጌታቸው ረዳ የሚገኙበት ማዕከላዊ ኮሚቴ አባላት። በህወሓት ጉባኤ ያልተሳተፉት የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ የሚገኙበት ማዕከላዊ ኮሚቴ አባላት በጋራ መግለጫ አውጥተዋል። በዚህም ህገ መንግስትና ህገ ድርጅት በመጣስ ህገወጥ ጉባኤ ያካሄደው ቡድን ሌላውን የማባረር ሞራልም ሆነ ስልጣን የለውም ብለዋል። ከሰሞኑ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አቶ ጌታቸው ረዳን ጨምሮ 16 የኮሚቴ አባላቱን ማባረሩ ይታወሳል። ማዕከላዊ ኮሚቴ አባሉም ህገ መንግስት፣ ህገ ድርጅት በመጣስ ህገወጥ ጉባኤ ያካሄደው ቡድን ሌላውን የማባረር ህጋዊ ሞራላዊ ስልጣን የለውም ከማለት በዘለለ መፈንቅለ መንግስት ለማድረግ እንዳቀደ ደርሰንበታል ብለዋል። ለሰዓቱ ብታደምጧቸው ያልናቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት ዓለም ዳርቻ ሁሉ ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።